ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። እዚህ አጠገቤ አንድ ወጣት ድምፃዊ ይገኛል። እስኪ ለተመልካቾች ራስን አስታውቅልን።
ድምፃዊ ሰለሞን ጥጋቤ ይባላለሁ። በፋና ላምሮት የሙዚቀኞች የተሰጥኦ ውድድር ላይ ምርጥ ስድስት ውስጥ መግባት የቻልኩ ድምፃዊ ነኝ።
ውድድሩን በጣም አጓጊ ነበር፣ በጣም ደስ የሚል ነበረ። እስኪ ወደ ኋላ ደግሞ መለስ ስንበልና ሙዚቃን እንዴት ጀመርክ? ጅማሮ ምን ይመስል ነበር? ከቤተሰብ ስትጀምር ተቀባይነቱ ምን ይመስል ነበር?
አዎ፣ ያው እንግዲህ ሙዚቃን የጀመርኩት እኖርበት የነበረው አካባቢ ላይ የአካባቢ ልጆች።
የት አካባቢ ነበር የተወለድከው?
ጎንደር አካባቢ ነው የተወለድኩትና ከጎንደር ወጣ ብላ የምትገኝ 100 ኪሎ ሜትር ከተማ አለች ደባርቅ የምትባል፣ እዛ ነው ተወልጄ ያደግኩትና የሰፈሬ ልጆች እንዲሁ show እያለን ምናምን የምናዘጋጀው ፕሮግራም ነበረ።
Okay፣ መቼ መቼ ነበር የሚዘጋጀው?
ምንም እንትን የለውም፣ ሰዓት የለውም፣ ማለት ጊዜ የለውም። ወደ 11 ሰዓት ምናምን ሲሆን ሁሌም በቃ እንደዛ አይነት ነገር ነበርና በጣም talent የሆኑ ልጆች አሉ፣ አብረውኝ ያደጉ ልጆች ማለት ነው። እና በዛ ምክንያት እንግዲህ እያለን ቀስ እያለን ይኸው ወደዚህ ከዚህ
ወደ ሙዚቃው ከልጅነት ነው የገባው ማለት እንችላለን።
ይቻላል። አዎ።
ያ professionally ባይሆንም ከልጅነት የነበረው ፍላጎት አድጎ ነው እዚህ የደረሰው።
ፍላጎቱ አድጎ ይኸው እዚህ ጋር ደርሰናል።
በጣም ደስ የሚል ነገር ነው። ቤተሰብስ እንዴት ነበረ ይቀበለው የነበረው?
ቤተሰብ፣ ብዙ ቤተሰብ አሁን ወደ ሙዚቀኛ የሆነ ትልቅ ብትጠይቂ ትልቅ ሙዚቀኞችን እንደዚህ ነው የሚሉሽ። ማለት ቤተሰብ አይፈልግም ብዙ ጊዜ፣ ትምህርት በትምህርት ብቻ ነው የኛ ሰው የሚመስለው፣ በትምህርት ብቻ ነው በቃ ትልቅ ደረጃ መድረስ የሚቻል። ትምህርት ወሳኝ ነው ለሰው ልጅ። ግን የሰው ልጅ የተሰጠው እንትን አለ እና ከላይ የተሰጠውን መክሊቱን ያን ይዞ መሄድ አለበት ብዬ ነው የማስበው።
ተሰጥኦን ስታበለጽግም ነው አይደለም?
አዎ። እና ቤተሰብ አይፈልጉም እንደዚህ አይነት ነገር። እናቴ ብቻ ግን በቃ ታበረታታኝ ነበር። የሚከለክለኝ ብዙም የለም፣ ግን ያው ማለት የሚደግፍሽ አይዞ ምናምን ብሎ የምትፈልጊውን ነገር support እያደረገ የሚደግፍ ግን የለም እንጂ ብዙም የመከልከል ነገሩ ብዙም አይደለም።
በልጅነት በስፋት ትጫወተው የነበረው፣ ትውስታን ይጭርብህ የነበረው ሙዚቃ አሁን ላይ ሆነ እስኪ አንድ ተጫወትልን።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳወጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረኝ ይከዳኛል ልቤ፣ መዳኔንም እንጃ ፈርቻለሁ ሳልተኛ በውኔ ያለሁኝ ፍቅርሽ ቁጭ ብዬ ያቃዠኛል፣ ኧረ ምን ይሻለኛል? አያያያያያ አያያያያያ አያ።
High school ውስጥስ የተለያዩ ክበባቶች ይገኛሉና እዛ ላይ ተሳትፎ ምን ይመስል ነበር?
Mini media ላይ ነው እንግዲህ ብዙ ጊዜ እኔም የጀመርኩ በዛ ነው ማለት ይቻላል። Mini media ላይ በዋነኝነት ከ5 እስከ 8 በነበርኩበት ሰዓት፣ ከዛ በኋላ ያው እያደግን ስንመጣ የመፍራትና የማፈር ነገር መጣ
ልጅ እያለን እኮ like ነፃነቱም አለ አይደል?
አዎ፣ ልጅነት ሲኖር ነፃነቱም አለ። የእረፍት ጊዜ የነበረው 15 ደቂቃ ነበርና አስታውሳለሁ። እትዬ ርስት ነሽ ትባላለች። መምህሯንም አልረሳትም እና እሷ ነበረችና በዚህ አጋጣሚ ላመሰግናት እወዳለሁ። እውነት ያን መድረክ የሰጠችኝ እሷ ስለሆነች ማለት ነው። እና 30 ደቂቃ ይሆን ነበር። እኔ ቁሜ ዘፍናለሁ። ሰልፍ የምንሰለፍበት ቦታ ላይ እንዲሁ ቁሜ ዘፍናለሁ። ተማሪው በቃ የሚንቀሳቀስ የለም። 30 ደቂቃ ምናምን በደንብ አድርገው በቃ አዎ እንዴ በጣም።
በጣም ጥሩ ሰዎች ናቸው።
ከዛ ሌሎችም ልጆች መምጣት ቻሉ። ግጥም የሚጽፉ ልጆች።
Okay፣ talent ኣቸውን እያወጡ
Talent ኣቸውን በዛ በቃ እየሰፋ ሄደና ወደ 30 ደቂቃ ምናምን ሆነ። ደስ የሚል ጊዜ ነበር። እንደዛ እያለ ነው የጀመርኩት።
ውይ በጣም Professionally ድምጽ እንዳለ መቼ አወክ? እንዴትስ ደግሞ ወደ ሙዚቃው ዓለም በስፋት መሄድ ቻልክ?
አዎ፣ እንግዲህ እንደነገርኩሽ ከዚህ ጀመርኩኝ፣ ወደ ክለብ ዋሊያ ባንድ የሚባል እዛው ደግሞ ዋሊያ ባንድ የሚባል ነበረ እና አዎ፣ እዛው ወደዛ መሄድ ቻልኩ ማለት ነው።
እዛው ደባርቅ ከተማ ነው ወይ?
ከዛ ገብቼ ያው ትንሽ ልጅነትም ስላለ ምናምን አቅምም እንደዚህ አልጎለበትም እና ያለ መስራት ምናምን ነገር ነበር። እኔ ብዙ ጊዜ ተናድጄ ምናምን ነው የምመጣ የነበር።
ምክንያት?
ወደ ቤት አልሰራ ስል በቃ እናደዳለሁ። እነሱ ያው የሚቀረኝ ነገር እንዳለ ስለሚያውቁ ነው። እኔ ደግሞ እንዴት አያሰሩኝም ነው በቃ።
ፍላጎቱ አለኝ፣ መጥቻለሁ።
መስራት ነው በቃ። ከመሳሪያ ጋር ታጅቦ መስራት እሱን ነው የምፈልገው እንጂ ሌላው ነገር እኔ ጉዳይ አይደለም። በቃ እኔ ስጀምር የቻልኩ ነው የሚመስለኝ። ያው ስህተትሽን የሚያውቀው ሰው ነው እና ተናድጄ ምናምን ብዙ ጊዜ እመለስ ነበር። ከዛ ጀመርኩኝ እያልኩኝ ወደ ፋሲለደስ የባህል ቡድን የሚባል አለ። ከዛ ያው የመንግስት ቅጥር ሁኜ ለ6 ዓመት ሰራው ማለት ነው።
ከባድ ጊዜ፣ ረጅም ጊዜም ይመስለኛል አይደለም?
ረጅም ጊዜ በጣም።
የተለያዩ ልምዶችንም የተለዋወጥክበት ይመስለኛል።
በጣም በጣም ትልቅ ቡድን ነው ፋሲለደስ የባህል ቡድን የሚባለው ቡድን በጣም ትልቅ ቡድን ነው። ህዝብ ለህዝብ ኢትዮጵያ ላይ ህዝብ ለህዝብ ሲዞሩ ነጋሽ ጥላሁን የነሱ ቡድን አንዱ አካል ነበር። ለህዝብ ለህዝብ ማለት ነው እና
እነ እንዬን የመሳሰሉ
ታከለን የመሰሉ እነ ይርጋ ዱባለ ብዙ ናቸው ብንጠራቸው፣ እነ ታማኝ በየነ የነበሩበት ቡድን ነው እና ከዛ ተወዳድሬ ሳልፍ ራሱ ለእኔ ታምር ነው የሆነብኝ። ማለት 17 ዓመቴ ምናምን ነበረ በዛ ሰዓት።
ልጅ ነበርክ በጣም።
አዎ በጣም። እና እድሜዬን ራሱ 19 ብዬ ነው የገባው። አይቻልም የነበር እና 19 ሶፊ የባላገሩ አይዶል ዳኛው እሱ ነበር አንዱ፣ እሱ ነበር ያን ቡድን ወደዛ እንትን ያለውና አደራጅቶ አሰልጥኖ አዎ ያዋቀረው እሱ ነበር።
ያዋቀረው?
ከዛ ማለፍ ቻልኩ። በጣም ደስ አለኝ ማለት ነው። ከዛ ይኸውልሽ ለ6 ዓመት እዛ እየሰራ ቆይቼ
ወደ አዲስ አበባ በመምጣትና
ወደ አዲስ አበባ ደግሞ አሁን shift አድርጌያለሁ ማለት ነው።
ቀደም ካለ ሙዚቃ ውስጥ በጣም የምትወደውን አንድ ስራ ለተመልካቾች ተጫወትልን።
የአባይ ማዶ የአባይ ማዶ የአባይ ማዶ ጎበል ጠርሰ ጉራማይሌ እንደምነሽ ያለሽ አካሌ፣ የአባይ ማዶ የአባይ ማዶ የአባይ ማዶ ጎበል ጠርሰ ጉራማይሌ እንደምነሽ ያለሽ አካሌ፣ በሰኔም በሐምሌም በነሐሴም አልሆነም ነይ በመስከረም ያብሬሽ ለክረም፣ በሰኔም በሐምሌም በነሐሴም አልሆነም ነይ በመስከረም ያብሬሽ ለክረም።
በጣም ደስ ይላል። በጣም አሪፍ አድርገን የተጫወትከው። እንዴት ወደ ድምፃውያን ውድድር ልትሳተፍ ቻልክ? ሂደቱ ምን ይመስል ነበር? እስኪ።
አዎ፣ እንግዲህ ወደዛ ውድድር ልገባበት የቻልኩት ምክንያት ከዚህ በፊት የሰራሁት አንድ ጎንደረኛ ዘፈን አለኝ እና ያን ዘፈን ሰርቼ ለየቲቪዎቹ ለሁሉም ቲቪዎች ለመስጠት ሄድኩና በዛው እንደዚህ አይነት ነገር እንዳለ እኔ
በአጋጣሚዎች ነው የሰማኸው ማለት እንችላለን።
Like ማለት እኔ interview እንዲያደርጉኝ ነው። እኔ ፋና ላምሮት የሚባለው show ላይ interview እንዲያደርጉኝ ነው የሄድኩት ማለት ነው። እና አጋጣሚ ሆኖ rehearse ስናደርግ ውድድር እንደሆነ ነገሩ። Okay፣ አይ ተሰጥኦ አለኝ ለምን አልሞክረውም እንጂ እኔ መወዳደር አስቤ አላውቅም። እውነት የምነግርሽ በፊት የነበሩት Ethiopian Idols ላይ ለመወዳደር ተመዝግቤ ነበር፣ አልሆነም፣ ሞልቶ ምናምን። ከዛ በቃ ባላገሩም ሲመጣ ምናምን የሆነ ታስቢያለሽ እንጂ
የመሄዱና የመወዳደሩ ነገር የለም።
እና ይሄም አጋጣሚ ስለሆነ ገባው ማለት ነው። ከዛ ይኸውልሽ በአጋጣሚዎች አዎ፣ እግዚአብሔር ይመስገን ጥሩ እንትን ላይ ደረስኩ።
በአጋጣሚዎች ለ interview ሄደ ነው። ውድድር ውስጥ የነበረው ሂደት ምን ይመስላል? ከዳኞቹ ጋር ያለው interaction፣ የነበረው ውጣ ውረድ፣ በአጠቃላይ ሁኔታ እስኪ ምን ይመስላል?
አዎ፣ ለእኔ እንግዲህ ከጎንደር ወደ አዲስ አበባ ነው እየተመላለስኩ ነው የምወዳደር የነበረው። ቢበዛ ቢያንስ 2 ሳምንት ነው እረፍት ሊኖረኝ የሚችለው እና ብዙ challenge ኦች አሉት። ማለት ትራንስፖርት አለ፣ ኮሮና ነበረ፣ በጣም ኃይለኛ የሚባልበት ወቅት ላይ ነበር ኮሮና እና ያን ሁሉ challenge ነው። አዲስ አበባ ስትመጪ በጣም ብዙ ነገሩ ከባድ ነው ምናምን፣ ያን ሁሉ ተቋቁሞ እንትን ማለት ለእኔ ትልቅ challenge ነው ብዬ ነው የምወስደው።
Of course በአንድ ወቅት ደግሞ እንዳለ ትራንስፖርትም ተዘግቶ ነበር አይደለም?
ትራንስፖርትም ተዘግቶ ነበር ምናምን፣ ብዙ ነገሩ double ነው ምናምን፣ ያን ሁሉ ስታስቢ በጣም እኔ ለማቆም የማስብበት እንትን ነበር። አይ በቃ ይቅርብኝ ምናምን ብዬ ትልቅ እህት ያለችና ከእሷ ጋር ስናወራ በቃ ይቅርብህ ምናምን አይነት ነገር፣ እሷ ኮሮናውን ዶክተር ነች እና ኮሮናውን ፈርታ ነው እንደዛ የምትለው። እኔ ደግሞ እንትን ማለት የአሸናፊዎች አሸናፊ ነው እና ከዛ ውስጥ መግባቴ በራሱ የሆነ እንትን
የሆነ ትልቅ ደረጃም አለው አይደል?
ደረጃ አለውና አይ ይሄንማ በቃ እንደምንም መታገል አለብኝ ብዬ
ታስብ ነበር ግን?
አዎ የእውነት መጀመሪያ ምን አለ መሰልሽ፣ መጀመሪያው ዙር ላይ ወድቄ ነበረ። ወድቄ ከዛ አራት ልጆች ሲጨመሩ ነው እኔ የተጨመርኩት እንጂ ደረጃ ከ1 እስከ 3 የወጡ ብቻ ናቸው እዛ ላይ ምርጥ 12 የነበሩ ማለት ነው። ከዛ እኛን አራት ስንጨምር 16 ሆንን ማለት ነው። እና እኔ ግን ደረጃ ውስጥ እንደምገባ በራሴ ሙሉ confidence ነበር። ሁሌም አስባ ማለት እሰራለሁ ምናምን የወደኩበት ሰዓት ላይ በራሴ mistake እንደሆነ አውቃለሁ።
የጠበቅከውን ያገኘ
ሙዚቃ ምርጫ ምናምን የሚባል ነገር አለና ጥሩ ነገር ከአንቺ ጋር የማይሄድ ነገር ከመረጥሽ ያው ሰዎችን አማክር ነበር። ካጠገብ ያሉትን ሰዎች በቃ ማለት እንዲያግዙኝ እጠይቅ ነበር። እነሱም ሳይሰስቱ ሙያቸውን ይሰጡኝ ነበር። ያው እነሱም ናቸው እዚህ ያደረሱ።
እሺ፣ እዚህ ውድድር ላይ ከዳኞች ከፍተኛ አስተያየት የተሰጠ እንዲሁም አንተም ወደው የተጫወትከው ሙዚቃ ካለ እስኪ ለተመልካች በዚህ አጋጣሚ ትንሽ።
ዳኞች የሚወደዷቸው ካንተ color ጋር ይሄዳል ብሎ እንትን ያሉኝ ዘፈኖች አሉ። የጋሽ ባህሩ ዘፈን ናረነይ ዘመዴ እቴ እንደምን አለሽ እኔ እንዳለሁ አለው ፍቅር ተሸካሚ መኪና ሆኛለሁ ደርባባ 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 አመኛል መሰል እኔ ሶዴ ባባ።
በአሪፍ ሁኔታ ተጫውተዋል።
እንግዲህ ዳኞች ካሉ መሆኑ
በጣም ደስ የሚል ነገር ነው። እስኪ ደግሞ ወደ መጀመሪያ ስራህ እናምራ። የነበረው process፣ ሙዚቃ ቅንብሩ፣ ግጥምና ዜማው፣ ስለ አጠቃላይ ሁኔታ ውስጥ።
የመጀመሪያ ስራ የጎንደረኛ ነው። ያመኛል ይላል። ስለ ሀገር አስቤ የሰራሁት ነው። ዜማና ግጥሙ የራሴ ነው። ቅንብሩን የሰራው ኪዶ አድማሱ ይባላል። እዚሁ አዲስ አበባ ነው የሚኖረው። ቪዲዮውን ጌትሽ መስፍን ወይም ጌሪ የሚባል ልጅ እሱ ነው የሰራው። በሆፕ ኢንተርቴይንመንት ነው የተለቀቀውና ጎንደር እያለሁ ነው የሰራሁት።
ቀረጻውም የነበረው እዛው ነበረ።
ቀረጻውም እዛ ነው። አዎ። እና በጣም ማለት የ5 ደቂቃ ስትሆን እንደ ቀላል ነገር ልናያት እንችላለን። እና ብዙ ነገሩ እንደውም አብረውኝ የነበሩት ልጆች ተወዛዋዦቹ ጓደኞቼ ናቸው፣ ተዋናዮቹ ምናምን እዛ ላይ የተጠቀምኳቸው ልጆች ምናምን በነፃ ነው የሰሩልኝ። ምንም አይነት ነገር የጠየቀኝ ሰው የለም እንጂ ያ ሁሉ ወደ ሂሳብ ሲሰላ በጣም ብዙ።
እንዴ ያው ቀደም ሲልም እየተነጋገርነው ነበር አይደል? አንድ ክሊፕ 5 ደቂቃ ወይም ደግሞ 3 ደቂቃ መሆኑን ነው የምናየው። በውስጥ ያለውን የተለያዩ ነገሮች ከባድ ልፋትን ይጠይቃል።
በጣም አዎ። ማለት አሁን አንዳንዴ 200 300 ሺህ ብር ስትይ የማጋነን ሊመስል ይችላል። ግን የእውነት ለመናገር የማጋነን አይደለም። አንድ production ከ250 እስከ 300 ሊፈጅ ይችላል። በተለይ ደግሞ አሁን እኔ ጎንደር ከዛ ስለነበርኩ እየተመላለስኩ ነው የምሰራው። ያ ሁሉ ሲታሰብ ትራንስፖርቱ፣ አልጋ፣ ምግብ ስትይ ወጪ ነው። ባሰብሽው ቀን አያልቅም። ቪዲዮውም editing ኡም ባሰብሽው ቀን አያልቅም። የሙዚቃ ቅንብሩ ምናምን እና በጣም ረዥም ጊዜ ነው የሚሆንብሽ። እዚሁ አሁን አዲስ አበባ ስትኖሪ ቶሎ ቶሎ ልበል ካልሽ 2 ወር 3 ወር ሊያልቅልሽ ይችላል። ከዛ ውጪ ግን ሰዓት እና ጊዜ በጣም ይወስዳል። እና የ5 ደቂቃ መሆኗ ብቻ አንዳንዴ ሰው እንትን ስለሚለው ይገርመኛል። እና
ቃሉን ጠባቂ እንደ ጎንደር ሰው ማተብ አጥባቂ ሆነ ተነሳ አይዞ ጎበዜ ያገር ተንሳኤ አሁን ነው ጊዜ።
ግጥምና ዜማን አንተ እንደሰራው ነግረኝ ነበረ። እንዴት ነህ? ትሞክራለህ?
አዎ እንግዲህ የመጀመሪያ ስራዬ ነው። በተለይ ዜማ እሞክራለሁ እንዲሁ ከበፊትም ዝም ብዬ ድምፃዊ ስትሆኝ ስታንጎራጉሪ አዲስ ነገር ልትፈጥሪ ትችያለሽ። ግጥም ግን በጣም ማለት እኔ ለኔ አንባቢም አይደለሁም፣ ብዙ አንባቢ አይደለሁም እውነት ለመናገር። እና ስታነቢ ብዙ ነገር እድሜም
የማዳበሩ ነገሩ ሂደቱ ይመጣል አይደለ?
እንደዛ የሚሆነው እና እኔ ግጥም በጣም ይከብደኛል። ግን ያመኛል የሚለውን ግጥም ስጀምር እንዲሁ ዝም ብዬ ሀገሪቱ ከነበረችበት ወቅት ጋር ተያይዞ ምናምን እና ማለት የሚለው ግጥሙ ካሳ ጎንደሬ ቢሆንም ስለ አንድ ኢትዮጵያ ነው ያሰበው እና ሀገር ስትበተን ያመኛል፣ ዘራፍ በል ለፍቅር የድሮ ሀገርህን ጠብቀህ አቆያት ምናምን አይነት ያው እንደዚህ ነው። እኔ እንዲሁ በቃ ውስጤ ላይ ያለውን ነገር ነው የጻፍኩት እንጂ እኔ ብዙ ጸሐፊ አይደለሁም። ዜማ ግን እሞክራለሁ።
ለሌሎች ድምፃውያንስ የመስጠቱ ነገር አለ?
አዎ፣ ዜማ ምናምን አንዳንድ ልጆች እንደዚህ የገነነ ባይሆንም የወጣ ባይሆንም እንዲሁ ለጓደኞቼ ዜማ ሞክሬ የሰጠኋቸው አሉ።
በጣም ደስ የሚል ነገር ነው። ይህ ደግሞ ዳብሮ ወደፊትም አልበም እየሰራ እንደምትገኝ ነግረኸኛል። እዛ ላይም እንደምናየው እምነታችን ነው።
አዎ፣ እንግዲህ ከእግዚአብሔር ጋር።
እስኪ ደግሞ ወደ ሁለተኛው ስራ እናምራ። በጣም በአንድ ሳምንት ጊዜ ውስጥ ከ100,000 በላይ view ዎችን አግኝቷል። ምነው ሸዋ Entertainment በፌስቡክ እንዲሁም የተለያዩ የ social media ገጾቻቸው ላይ በብዛት የታየ ሙዚቃ ነው በማለትም ገልጸውት ነበረ። የነበረው ተቀባይነት በጣም አሪፍ ነው። ሂደቱ ምን ይመስል ነበር? እስኪ በደንብ ነው።
ቆንጆ ነው። እንግዲህ እንዳልሽው ከ100,000 በላይ በአንድ ሳምንት ወደ 200 ምናምን እንደዛ 300 አካባቢ ገደማ ነው የታየውና በጣም አሪፍ እይታ ነው ባይነኛ። ማለት ወቅቱም ትንሽ ሰው ወደ ሙዚቃ እንትን የሚልበት ወቅት የተቀዛቀዘበት ነውና እንዲሁ ስታየው ግን 300 ምናምን በጣም አሪፍ view ነው ብዬ አስባለሁ።
የተቀዛቀዘበትም ጠብቀህ ነበረ? ይህን ያክል ይወደዳል፣ ይህን ያክል ይሰማል ብለህ አስበህ ነበር?
አይ፣ ያው ስራ ስትሰሪ ከዚህ ስራዬ ስህተትም ካለ ለቀጣዩ አስተካክላለሁ ብለሽ ነው እና እኔ ግን ውድድሩ ላይ ስለነበርኩኝ ምናልባት እኔ ጥሩ ነው ያልኩትን ስራ ነው ይዤ የመጣሁት። አዎ፣ እና ግን ምናልባት ሰው አይቶ አስተያየቱን ይሰጠኛል ብዬ አስባለሁ። እውነት ለመናገር በደንብ ይታያል ብዬ አስቤያለሁ። እስኪ ይታያል።
የተሻለ ነገር ለመስራትም ስለጣራችሁ ማለት ነው።
አዎ።
ግጥምና ዜማው የነበረው ሂደት እስኪ ምን ይመስላል?
አዎ፣ እንግዲህ produce ያደረገኝ ወንደሰን ይሁብ፣ ገጣሚ ወንደሰን ይሁብ ነው።
በርካታ ስራዎችን በመስራት ይታወቃል።
በጣም ብዙ ስራዎች ሰርቷል። እነ አባይ፣ ላሊበላ ብዙ ብዙ ስራዎችን የሰራ ልጅ ነው እና produce ማድረግ እፈልጋለሁ አለኝ። ውድድሩ ላይ ነው ያየኝ። እኔም ልጁ አቅም እንዳለው ስለማቅ ደስ አለኝ እና ከዛ ተቀበልኩት። አብረን መስራት ቻልን። ዜማውን አንተነህ ወራሽ ሰራው፣ ቅንብሩን ሚኪ ኃይሉ ሚኪ ጃኖ ነው የሰራው። ቪዲዮውን 16 ፕሮዳክሽን ተጠበቡበት እና በጣም አሪፍ አዎ፣ በጣም በጣም የሚገርሙ ልጆች ናቸው ሁሉም የተሳተፉበትና በጣም አሪፍ ነገር ነው የሰራ ነው።
ደስ የሚል ጥምረት ነበረ።
እኔ ደስ ብሎኛል፣ ረክቻለሁ።
አዎ፣ audience ኡም እኛም በጣም ወደነው የሰማነው ሙዚቃ ነው። እስኪ ደግሞ ትንሽ በድምጽ ለተመልካቾች አንጎራጉርልን።
ሰሞኑን ባይን ባይኔ ስትል፣ ሰሞኑን ድንገት እንደከፋት፣ ሰሞኑን በአካልም አይደል ሰሞኑን በሕልሜ ነው ያየኋት፣ የእግር እሳት ሊሆን የኋላ የኋላ
እርስሯ እየዞረ እንደ ቀትር ጥላ ደሙን ሳንጋባ ከአንድ አካል የክፋይ ወግድላት በለው ትበል በላይ በላይ ወግድ በለው ወግድ በለው ወግድ በለው ወይ አልገባ ወይ አልተሞኝ እንዳልተመው።
በጣም ደስ የሚል ስራ ነው። አልበም መቼ እንጠብቅ? ምን የታሰበ ነገር አለ?
አዎ፣ እንግዲህ እኔ በነገራችን ላይ ቅድም መግቢያችን ላይም እያልን ነበርና ለአንድ single ስራ በራሱ በጣም ብዙ challenge ኦች አሉት። ከሳንቲሙ ውጪ ብዙ ነገሮች አሉ። የጊዜ እንትን በጣም ማለት በጣም እኔ አልበም የሰራን ሁሉ አደንቃለሁ። ይመርም አይመርም፣ ይደመጥም አይደመጥም፣ ይደነቅም አይደነቅም፣ ብቻ አልበም ብሎ የሰራን በሙሉ አደንቃለሁ። የምሬን ነው የምነግርሽ። በጣም ከባድ እንትን ስለሆነ ማለት ነው። እኔ አሁን የጀመርነው ነገር አለ፣ ከአርቲስት አበበ ብርሃኔ ጋር የጀመርነው ፕሮጀክት አለ፣ የአልበም ፕሮጀክት። እና ግን ስታስቢው ጊዜውን በጣም እንትን ነው ማለት ጊዜም ይወስዳል፣ ገንዘብም ብዙ ፋይናንስ ይጠይቃል።
ወጪዎችም አሉ።
እና እነሱን ታሳቢ በማድረግ እንዲሁ single ስራዎችን እየሰራሁኝ ከህዝብም ላለመጥፋት ያክል ማለት ነው እየሰራው በጎን ደግሞ አልበሜን ለማድረስ እጥራለሁ። አሁን የጀመርናቸው አሉ ብዙ። አርቲስት አበበ ብርሃኔ ያው የዜማ እንትን ነው የሚባለው እና ከሱ ጋር የጀመርናቸው ብዙ ስራዎች አሉ የጨረስናቸው ማለት ነው። ግን ወደ ስራ መቼ ገብተን እንዴት ይሰራ የሚለው ነገር እሱ ያው በሂደት ሀሳቡ አለ።
ሀሳቡ አለ። በሂደት ግን የተለያዩ ነጠላ ዜማዎችን በቅርብ እናገኛለን ማለት ነው።
አዎ፣ እሱ እንደተጠበቀ ነው።
በጣም ደስ የሚል ነገር ነው። የተለያዩ ክበቦች ላይ ትሰራለህ? እንዴት ነው ያለ ተሳትፎ?
አዲስ አበባ ላይ እንግዲህ ወደ አዲስ አበባ መጥቻለሁ። ቆየሁ ትንሽ፣ ወደ 2 ወር 3 ወር እየሆነኝ ነው እና እየሰራው ነው። ብዙ ክለቦች ላይ እየሰራው ነው። እንግዲህ አዲስ አበባ ላይ ያሉ የሚባሉትን እየሞካከርኩ ነው።
አዎ፣ ክለብ እንግዲህ ሲሰራ የተለያዩ ገጠመኞች አይጠፉም ብዬ አስባለሁ እና እስኪ ከመጀመሪያም እንደመሆኑ መጠን ያጋጠመ ገጠመኝ ካለ?
የማረሳው እናትና አባቷ ሳያውቁኝ እሷ ግን መጣ ተጠመጠመች። በጣም ትንሽዬ ልጅ ነች እና ሆቴል ላይ ነው፣ እነሱ guest house ነገር ነው መሰለኝ አልጋ ይዘዋል እና መጣ ተጠመጠመች እና አቅፋኝ ማን ነው ምናምን ሲሏት ሰለሞን ጥጋቤ ነው ብላ እንትን አለች። ከዛ አባቷ ዩቲዩብ ላይ ገብቶ ምናምን ማየት ጀመረ ማለት ነው። እና ያው እንደዚህ አይነት አጋጣሚ አለ፣ የተለየ ብዙም ባይኖርም።
Collab ባደርግ ወይም ደግሞ ከእገሌ ጋር ብጣመር ብለህ የምታስበው ድምፃዊ አለ? ብዙ ጊዜ በእኛ ሀገር እንደዚህ ተጣምሮ የመስራቱ ነገር ብዙም አልተለመደም። እናም በአደጉት ሀገራት ወይም ደግሞ በተለያዩ ዓለማት ላይ ስናይ ሁለት audience ኦችን ከማቀራረብ አንጻርም በስፋት ይሰራበታል ነው።
እንዲሁ እኔ ማለት ገና ነኝ ብዬ ስለማስብ ገብቶሻል አይደል? እንጂ እንዳልሽው ተጣምረሽ ስትሰሪ የኔ የተወሰነ audience ይኖራል፣ የዛኛው ሰው ደግሞ audience አለውና ሁለቱን በአንዴ የመያዝ ነገር ይኖረዋል። እንዲያውም እንዳስብ አደረግሽኝ። ከዚህ በኋላ አስባለሁ ማለት ነው።
ወደፊት የተለያዩ ስራዎችን እንጠብቃለን። እዚህ ለመድረሴ አርአያዬ ወይንም ደግሞ ምሳሌ ነው የምትላቸው ድምፃውያን አሉ?
አዎ፣ ያው እንግዲህ ከቀደሙት አንጋፋ አርቲስቶች ከምንላቸው ክቡር አርቲስት ጥላሁን ገሰሰ፣ ቴዎድሮስ ታደሰ፣ ማህሙድ አህመድ ብዙ ናቸው ብንጠራቸው። እነ ማዲንጎ አፈወርቅ፣ ካሁን ደግሞ ስንመጣ እነ ቴዲ አፍሮ፣ እነሱን እያየን እየሰማን ነው ያደግኩና ያው የሚመስጡ ዘፋኞች ናቸው አይደል?
በደንብ በደንብ።
እና በእነሱ እየተመሰጥን ነው እዚህ የደረስነው እና አዎ በጣም የምወዳቸው እና የማከብራቸው አርቲስቶች።
በመጨረሻም ቀረ የምትለው ወይንም ደግሞ ማመስገን የምትፈልገው አካላቶች ካሉ በዚህ አጋጣሚ እስኪ።
ያው እንግዲህ በውድድሩ ሰዓት አብራችሁኝ የነበራችሁ፣ እያገዛችሁኝ፣ ባለሙያዎች ሁሉ እያገዙኝ ከዛ ደረጃ ላደረሱኝ
የብዙ ሰዎች ጥምረት ነው አይደለም?
አዎ፣ በጣም በጣም። እና በውጭ ሀገር የሚገኙ ትውልደ ኢትዮጵያውያን በብዙ እንትኑ አይዞህ እያሉ ከጎኔ የነበሩ አሉ። እነሱንም ማመስገን እፈልጋለሁ። በሀገር ውስጥም ያሉ በቃ በአጠቃላይ አብረውኝ ለነበሩ ማመስገን እፈልጋለሁ።
ክብረት ይስጥልኝ ነው የምትለው።
ክብር ይስጥልኝ ይላሉ። አዎ።
እንግዳችን ለመሆንም ጥሪያችንን አክብረህ እዚህ ስለተገኘ ከልብ እናመሰግናለን።
Thank you። እናንተም አክብራችሁ እንግዳችሁ ስላረጋችሁኝ ከልብ አመሰግናለሁ።
ተመልካቾቻችን እንዲህ እንዲህ እያልን ፕሮግራማችን አገባደናል። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እንላለን። የምንለያየው በሰለሞን ጥጋቤ ተወዳጅ ሙዚቃ ይሆናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።
ሰሞኑን ድንገት እንደከፋት፣ ሰሞኑን በአካልም አይደለም፣ ሰሞኑን በሕልሜ ነው ያየኋት። የእግር እሳት ሊሆን የኋላ የኋላ ሰርስሯ እየዞረ እንደ ቀትር ጥላ ደሙን ሳንጋባ ከአንድ አካል ክፋይ ወግድላት በለው ትበል በላይ በላ ወግድ በለው ወግድ በለው ወግድ በለው ወይ አልገባ ወይ አልተሞኝ እንዳልተመው ወግድ በለው ወግድ በለው ወግድ በለው ምነው ባይኔ መጥቶ ክብሮን ባያቀለው። ችዬ ከሰው ጋር አልፎ ቀና እስኪል ጎኔ ልኑር ባልኩ እንደ ቀኔ ዝናሬ ላንተው ገና አሁን ገና መጣብኝ ወይኔ ቢሆን ብዬ እንጂ ጥላቻ ቂሙን ሽሬ ይቅርም ያልኩት ምሬ ለዚህማ ምኑር ጎኔ ላይ ዋለ ዝናሬ ተጫጭ።
ንቄ ጣልኩትን አፈሙዝ አንስቶ፣ አፈሙዝ አንስቶ፣ ፍታት አለኝ ፍቅሬን ማጎንበሴን አይቶ፣ ማጎንበሴን አይቶ። የወገቤን ዝና የቤቴን ምሰሶ ትዳርህን ተወት ይባላል ወይ ደርሶ? ዝናሬን ወይ ዝናሬ፣ ዝናሬን ዋ ትዳሬ፣ ዝናሬን ወይ ዝናሬ፣ ዝናሬን ዋ ትዳሬ፣ ዝናሬን ወይ ዝናሬ፣ ዝናሬን ዋ ትዳሬ፣ ዝናሬን ወይ ዝናሬ፣ ዝናሬን ዋ ትዳሬ። ወግድ በለው፣ ወግድ በለው፣ ወግድ በለው፣ ወይ አልገባ ወይ አልተሞኝ እንዳልተመው። ወግድ በለው፣ ወግድ በለው፣ ወግድ በለው፣ ምነው ባይኔ መጥቶ ክብሮን ባያቀለው። ሀገር ባኮራው ድግስ አባቷ ሹሞ የዳረልኝን ስሞ እንዴት አይከፋኝ የአይኔን ማረፊያ ሲያጥላላት ቆሞ። እንኳን በክፉ ያያትን አስጨንቄ ማለፍ ይቅርና ንቄ አሞራን ካየር ነጥሎ መጣል መቾና ብርቄ። ቢገባው ማተቤን አምላክ እንደቸረኝ፣ አምላክ እንደቸረኝ፣ መች ይመስለው ነበር እምነት ያስተማረኝ፣ እምነት ያስተማረኝ። የአንድ ዓለም የእስትንፋስ መሆኗን ረስቶ፣ መሆኗን ረስቶ፣ ፍታት አለኝ ክብሬን ደጄ ድረስ መጥቶ፣ ደጄ ድረስ መጥቶ።